ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔው ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ይበልልኝ። እሺ ውዴቶቼ፣ ያው እንግዲህ እኔ ሁሌም ስለ ሴቶች አወራለሁ፣ ግን አንድ ቀንም ደግሞ ስለ ወንዶች አወራለሁ ማለት ነው። ስለዚህ ወንዶች እንዳትከፉ ማለት ነው። እና ምን ልላችሁ ፈልጌ ነው፣ subscribe፣ like በማድረግ ቤተሰብ ሁኑ። እሺ ዛሬ ይዤላችሁ መጣሁት ለውዴቶቼ ነው። በተለይ አረብ ሀገር ላላችሁ፣ አረብ ሀገር ብቻ ላላችሁ ሳይሆን በስደት ዓለም ላላችሁ ይሆናል። ግን ይህን ስላችሁ ግን እኔ ከእናንተ ተሽዬ ወይም ደግሞ የተሻልኩ ሁኜ ወይም ደግሞ ከእናንተ የበለጠ ማቅ ሆኜ አይደለም። ነገር ግን አንዳችን ከአንዳችን የተሻልን እና ስለዚህ አወራለሁ የውስጤን ማለት ነው። እሱም ምንድን ነው? እሺ ውድ እህቴ አንድ ጥያቄ ልጠይቅሽ እስኪ። አንድ ቀን ለራሴ አይ ይሄ ነገር ለኔ ይሆናል ወይም ደግሞ ይሄ ነገር ለኔ ለወደፊት ብለሽ ታውቂያለሽ? ይሄ ለራሳችሁ ነው የምጠይቃችሁ፣ ለራሳችሁ ነው። በተለይ አረብ ሀገር ላላችሁ እህቶቼ ማለት ነው። ዝም ብለን እኛ እንሰራለን እንሰራለን፣ ለቤተሰብ እንልካለን። Okay ለቤተሰብ ላክነ ምንም ችግር የለም፣ ቤተሰብ አትርዱ እያልኩ አይደለም። ግን እህቴ አንድ ቀን የአንቺ እድሜስ እየሄደ እንደሆነ አስበሽ ታውቂያለሽ? ለመሄድ ስታስቢ ግን ምን አለኝ ትያለሽ? እስኪ ስንቶቻችን ነን? በእርግጥ እኛ ስደት ስንወጣ ቤተሰብ ልንቀይር ራሳችን ልንቀይር ብለን እንወጣለን። ሁላችንም ባንሆን ግን ነገስ ብለሽ ታውቂያለሽ? ነገ እኔ ምንድን ነው የምሆነው? አንቺ እየሰራሽ okay ልትረጂ ትችያለሽ። ነገር ግን ነገ አንቺ ለአንቺስ ወይስ ደግሞ ነገ ደግሞ እንደዚሁ እንዳለሽ እንደዚሁ እንደሰራሽ እየሰራሽ መቀጠል ነው የምትፈልጊ የምትኖሪው? አይሰለችሽም? ነገ አገርሽ ስትገቢ ነገም እንደገና ተቀጥረሽ ለመስራት ነው የምትፈልጊ ወይስ ደግሞ የራስሽ የሆነ ነገር ከፍተሽ ለመኖር ነው የምታስቢ? ውድ እህቴ ይሄ ላንቺ ነው። ይሄን የምላችሁ ግን እኔ ኑሮኝ ወይም ደግሞ እኔ ከእናንተ የተሻልኩኝ አይደለም። ግን አንዳንድ እህቶቻችን አላችሁ በእውነት ማለት በገዛ ጓደኞቼ ላይ የደረሰን ነው የምነግራችሁ። አንዳንድ እህቶቼ ደግሞ አላችሁ በጣም ማለት ነው ልብስ ቡቲክ ውስጥ ባያችሁ ጊዜ በቃ የምታዩትን ነገር ሁሉ መግዛት የሚያምራችሁ ልጆች አላችሁ። አንቺ እዚህ ጋር የመጣሽው ልብስ ለመግዛት ነው። ልብስ ኢትዮጵያ ውስጥ የለም። ለምን እውነት ለምንድን ነው እኛ ለምንድን ነው ለራሳችን ማናስበው? ይሄ ነገ ለእኔ ለምንድን ነው ማንለው? አንድ ነገር ልንገርሽ እህቴ፣ ቤተሰብሽ ዛሬ አንቺ ስለረዳሻቸው ሊወዱሽ ይችላሉ። ነገ አንቺ ሀገርሽ ገብተሽ ምንም ሳይኖርሽ ሲቀር ግን ሁሉም ይሸሽሻል። ነገር ግን አንቺ የራስሽ የሆነ ነገር ኑሮሽ ከነሱ የተሻልሽ ሁነሽ ግን ኢትዮጵያ ውስጥ ከተቀመጥሽ ማንም ሰው ይፈልግሻል። አንቺ የራስሽን አላማ ካሳካሽ በኋላ ቤተሰብሽን የመርዳት ትችያለሽ። የፈለግሽውን ሰው መርዳት ትችያለሽ። እንደዚህ ስላችሁ ግን ማንን አትርዱ ማለት አይደለም። ግን የምትረዱትን ሰው እወቁ። የትኛው መረዳት እንዳለበት የትኛው መረዳት እንደሌለበት ማወቅ አለባችሁ። በእውነት አንዳንድ ጊዜ በቃ አስባለሁ፣ ለምንድን ነው እኛ የመጣ ነው እዚህ? Okay 4 አመት ተቀመጥሽ፣ ምን አፈራሽ? ምን ያክልስ ካፒታል አለሽ ኢትዮጵያ ውስጥ ስትሄጂ የምትሰሪበት? የምታዩትን ስልክ ሁሉ ለመግዛት ትፈልጋላችሁ። ለምን?
ይሄ ጥያቄው ለራሳችሁ ነው፣ ለእኔ አይደለም። በሌላ ቪዲዮ እስከምንገናኝ subscribe፣ like በማድረግ ቤተሰብ ሁኑ። መልካም ጊዜ ይሆንላችሁ።